ጤና ይስጥልኝ አድማጮቻችን፣ ይሄ ብራና ሬዲዮ ነው። የብራና ሬዲዮ ዘወትር ረቡዕና እሁድ እየተዘጋጀ በኢንተርኔት ወደ እናንተ የሚቀርብ ሬዲዮ ነው። ሬዲዮናችን ለመከታተል በፌስቡክ ገጻችን ብራና ሬዲዮ የሚለውን like እና share ብታደርጉ ሁልጊዜ ማግኘት ትችላላችሁ። በድረ ገጻችን branamedia.com ብትሉ ደግሞ የምንለጥፋቸውን ዜናዎች ማግኘት ትችላላችሁ ማለት ነው። ዩቲዩባችን ብራና ሚዲያ የሚለው እሱን subscribe ብታደርጉ ደግሞ ያለፏችሁን ወሬዎች ሁልጊዜም ወደ እናንተ እንዲመጡ ማድረግ ይቻላል ማለት ነው። እንግዲህ ተከታተሉን፣ አብራችሁን ቆዩ። በቅድሚያ ዜናዎቹ እናሰማለን። ከዜናዎቹ ጋር አብሬያችሁ የሚቆየው ሙሉቀን ተስፋው ነኝ። በኢሊባቡር፣ ቡኖ በደሌ፣ ዲጋና ጮራ ወረዳዎች ያለው ችግር መረጋጋት እንዳለበት የተፈናቀሉ ሰዎች ገልጸዋል። ከአንድ ሳምንት በላይ የአማራ ተወላጆቹን ነጥሎ ቤታቸውን በማቃጠል ንብረታቸውን ማውደምና የሰው ሕይወትን በገጀራና ጦር መግደል ላይ አተኩሮ የቆየው የቡኖ በደሌው ችግር የተወሰነ መረጋጋት እንደተፈጠረ በመጠለያ ጣቢያ ያነጋገርናቸው የአማራ ተወላጆች አስታውቀዋል። ችግሩ ከሕዝብ ሳይሆን ከአመራር አካላት እንደሆነ እናምናለን የሚሉ ተጎጂዎች ከላይ በተላለፈ ትዕዛዝ ነው ወጣቶቹ አማሮቹ ላይ ያነጣጠረ ጥቃት ያደረሱት ብለዋል። አማራውን መሰረት ባደረገው እልቂት ለጊዜው ቁጥራቸው በውል ያልታወቁ ሰዎች እንደተገደሉና ከ10,000 በላይ አማሮች ከቤታቸውና ከቀያቸው ተፈናቅለው በመጠለያ ጣቢያ ውስጥ እንዲሰነብቱ ምክንያት ሆኗል። አሁን ላይ ያለውን ሁኔታ አስመልክተው በመጠለያ ጣቢያ ያሉ ሰዎችን ስንጠይቅ ሌሊት ላይ የአንድ ሰው ቤት ተቃጥሎ አድረዋል። ትናንትና 3 ሰዎች ተገድለዋል። ሆኖም በአብዛኛው ሰላም ነበር ማለት ይቻላል ብለዋል። በቀበሌዎችና በፖሊስ ጣቢያዎች ተሰብስበው የሚገኙት አማሮች እስካሁን ወደ ቤታቸው እንዳልተመለሱ የገለጹ ሲሆን የሀገር ሽማግሌዎች ተሰብስበው ችግሩን ለመፍታት ጥረት እያደረጉ እንደሆነ ገልጸዋል።
በርዷል ትንሽ
አይ ጥሩ
እንደዛ እንደሰማንና እዚህ ያለው ተግባሩ አንድ አይደለም።
okay።
አይ እነሱም ጠንቋቸው ለማን ለማን እንደሆነ አሉ ያውቃሉ እኮ እዚህ የተጎዱ ሰው ቤተሰቦች አሉ። እዚህ አዳራሽ ውስጥ እንዳለ ያለ ህዝቡ ትክክለኛ የሆነ ብለን ቁጥሩን እስካሁን አላወቅንም። አሁን እኛ እዚያ ጮራ የተቀበሩ ሁለት ሰዎች አሉ እንግዲህ በትክክል የማውቀው። ሌላው ደጋ ሄዶ መዘጋጃ 22 ተቀበረ ይባላል። እኔ ግን በዓይኔ አላየሁም። ሬሳው ሲሄድ ሲሄድ ነው የምናየው፣ ግን ብዛቱን የሆነ ብዬ ማወቅ አልቻለም።
ጠቅለል ባለ ሁኔታ ግን ሲታይ ዛሬ በቃ ተረጋግቷለኝ።
አዎ ተረጋግቷል፣ ተረጋግቷል። ዛሬ የተሻለ ሁኔታ ነው የሚታየው። ሌሊት ብቻ ዛሬ አንድ ቤት ተቃጥሏል፣ እንጀራ የሚባል ቦታ
ህብረተሰቡ፣ የአካባቢው የሃይማኖት አባቶች እንደዚህ ለማስታረቅ ጥረት ይደረጋል።
እየሞከሩ ነው፣ ጀምረዋል አሉ እየሞከሩ ነው ባለው እንግዲህ ውጤት ላይ አልደረሱም እንጂ አሁንም ራሱ ስብሰባ ላይ ናቸው። እስካሁን አላየንም። ምንም ያየነው ነገር የለም። አልተገናኝታ እንግዲህ እነሱ ጋር ባለስልጣኖች ጋር ተገናኝተው እንደሆንም ይኖርም አላወቅንም። እኛ
ዞሮ ዞሮ
ብዙም
ከህብረተሰቡ ጋር ያለው ችግር አይደለም፣ ችግሩ ያለው ከአመራሮቹ ጋር ነው ተብሎ ነው የሚታሰበው።
ከአመራሩ ነው፣ ከላይ ነው ትልቁ ችግር፣ ከላይ ነው ወደ ተወረደ ብለን ነው የምናየው። በተለይ አሁን የክልሉ እንትን ባለፈው የኦሮሞ መሬት ለኦሮሞ ነው ካለ ሰዓት ጀምሮ ነው መረጋጋት ወጣቱ የጀመረ። ከዛ በኋላ ይሄ ከሆነ በቃ ይሄኛው እናውጣና እኛ እንውሰድ የሚልም አሉ አንዳንድ ወገኖች የሚያስወሩት ነበር።
ሰው ወደ ቤቱ አልተመለሰም፣ ተመልሷል። ምን አይነት
አልተመለሰም። እዚህ ሆኖ አዳራሽ ነው። ምንም እኛም ብዙም እየፈቱም አይደለም። እኛም ሰብሰብ ስንል በቃ አንድ ነገር እየመከሩ ነው፣ ምን እያሉ ነው፣ ወደ አማራው እየደወሉ ነው እያሉና ትንሽ ያልሻል ያሉ ሰዎች አይናቸው እየተቆጣጠሩ ነው። ስለሆነ ምንም ይሄ ነው ብለን የሚያወቅነው ነገር ብዙም የለም። አዎ የመረጋጋት ለውጥ አለ፣ ለውጥ አለ።
ሌላ የታሰሩ ሰዎች ጥፋተኞች የተያዙ አሉ። እንደዚህ ህጋዊ እርምጃ የተያዘባቸው የተወሰደባቸው
እዚህ ጮራ ላይ ዛሬ ቅድም የተወሰኑ ሰዎች ሲመጡ አይቻለሁ። እንግዲህ በምን እንደሆነ እዚያ በስብሰባ ተጋልጠ ይሆን በጥቆማ ይሆን አላወኩም። የተወሰነ ሰው ታክሲ በኦራል መኪና ሲወርዱ አይቻለሁ።
ባሉበት የመጠለያ ጣቢያ ከፍተኛ የሆነ የምግብና የውሃ ችግር እንዳለባቸውም ጭምር ተናግረዋል። በሌላ በኩል ከመንግስት የተሰጣቸው ድጋፍ መኖር አለመኖር ላነሳንላቸው ጥያቄ አመራሮች ወርደዋል ቢባልም እስካሁን ያነጋገረን የለም ሲሉ መልሰዋል። የብአዴኑን የኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ንጉሱ ጥላሁንን በስልክ ለማነጋገር ብንሞክርም ስብሰባ ላይ እንደሆኑና ማነጋገር እንደማይችሉ ገልጸውልናል። በሰሜን ወሎ መርሳ ከተማ በተነሳ እሳት ከ30 በላይ ሱቆች ወድመዋል። በሰሜን ወሎ ዞን የመርሳ ከተማ መናኸሪያ አካባቢ በመንገድ ዳርና ዳር ባሉ የኮንቴነር ሱቆች ሌሊት ላይ በተነሳ ቃጠሎ ከ30 በላይ ሱቆች ሙሉ በሙሉ መውደማቸውን ያነጋገርናቸው ሰዎች ገልጸዋል። ለእሳቱ መነሻ ምክንያት ምን እንደሆነ ላቀረብንላቸው ጥያቄ ከመገመት ውጭ ይህ ነው የተባለ የሚያውቁት ምክንያት እንደሌለ ነው የነገሩን።
Okay፣ ያው የሆኑ ኮንቴነሮች እዛ ገበያ ዳር የነበሩ ኮንቴነሮች ናቸው። እነሱ ያው በላይና በታች 15 15 30 የሚሆኑ ትናንት ሙሉ ለሙሉ ተቃጥለዋል።
ትናንትና ነው የተቃጠሉት።
ትናንትና 5:30 አካባቢ።
ምንድን ነው ምክንያታቸው? ምክንያታቸው ምንድን ነው? የተቃጠሉበት ምክንያት?
የቃጠሎ ምክንያት እስካሁን የተለያዩ አንዱ ኤሌክትሪክ ነው ይላሉ፣ አንዳንዱ ደግሞ እዛ እሳት ከውስጥ ተረስቶ ነው የሚሉ አሉ። እስካሁን የተጨበጠ ነገር የለውም። ይሄ ነው የሚለው። ሙሉ ለሙሉ ወድመዋል። ከውስጥ የነበሩት እቃዎች ምንም የወጣ ነገር የለውም። ሙሉ ነው የተቃጠለው።
የሰሜን ጎንደር ከፍተኛ ፍርድ ቤት የኮሎኔል ደመቀ ዘውዱን ጉዳይ ለጥቅምት 27 ቀጠሮ ሰጥቷል። ትናንትና ጥቅምት 14 ቀን 2010 ዓ.ም በሰሜን ጎንደር ከፍተኛ ፍርድ ቤት ቀርቦ የነበረው ኮሎኔል ደመቀ ዘውዱ በምስክሮቹ ቃል ላይ ብይን ለመስጠት ለጥቅምት 27 ቀን 2010 ዓ.ም ቀጠሮ ተሰጥቷል። እንደ ምክንያት የቀረበውም ከጉዳዩ ጋር ክብደት አንጻር በሚገባ ለመገምገም የሚል ነው ተብሏል። አድማጮቻችን፣ ዜናዎቹ የእስካሁኖቹ ነበሩ። ከዜናዎቹ ጋር አብሬያችሁ የቆየሁት ሙሉቀን ተስፋው ነኝ። ቀጣይ የአያሌው መንበር ፕሮግራም ይኖራል። እንግዲህ ከፕሮግራሞቹ ጋር መልካም ቆይታ። እኔ ከዚሁ ላይ ልሰናበታችሁ።
ሰላም ጤና ይስጥልን የተከበራችሁ የብራና ሬዲዮ አድማጮቻችን እንደምንሰነበታችሁ። በዛሬው ዝግጅታችን እንግዲህ አካል የሚሆነው አጠር ያለ ውይይት ይኖረናል። በተለይም ሰሞኑን በኢሉባቡርና በሌሎችም አካባቢዎች የአማራዎችን ብሔራቸውን መሰረት ያደረገውን ጥቃት በተመለከተ የተለያዩ ወገኖች ምን ይላሉ የሚል ሰዎችን አነጋግረናል። መፍትሄዎችስ ምን ሊሆኑ ይችላሉ የሚልና እሱን ትከታተሉ ዘንድ ጋብዛችኋለሁ። አብራችሁ እንድትቆዩ ነው የምንጠይቀው። መልካም ቆይታ።
ዶክተር ስሜነህ ማዘንጊያ የመአህድ ሊቀመንበር፣ ከልብ አመሰግናለሁ። አንተን የምጠይቅህ ጥያቄ ምንድን ነው? አሁን በኢሉባቡርና ሌሎችም አካባቢዎች የተወሰኑ የኦሮሚያ ክልል አካባቢዎች አማራዎችን ያነጣጠረ ጥቃቶች ተፈጽመዋልና ይህንን ጥቃት ወይም ደግሞ ጭፍጨፋ ልንለው እንችላለን ወይም ግጭት እንዴት ነው እያያችሁት ያላችሁት እናንተ እንደ ድርጅትም እንደ ግለሰብም የሚለው ላይ እንጀምር። እንዴት እየተከታተላችሁት ነው? እንዴት እያያችሁት ነው ችግሩ?
እሺ፣ አመሰግናለሁ ወንድሜ አያሌው። ያው እንግዲህ መጀመሪያ ሁለት news ኡ break እንዳደረገ በእርግጥ ሁልጊዜም የሚካሄድ በየቀኑ የሚካሄድ በአማራው ላይ ጥቃት እንደተጠበቀ ያለ ቢሆንም ይህም more shocking እና ከሌሎች shocking news አንዱ ስለነበረ እኛ እንደ ድርጅት ምንድን ያደረግነው emergency ስብሰባ ጠራንና በአጠቃላይ በሀገሪቱ ላይ ያለውን ሁኔታ ገምግመን የአማራውን ዕጣ ፈንታ አብረን አያይዘን የተደረገው የጭፍጨፋ ድርጊትም ያው እንደተለመደው በ TPLF ሴራ በውስጥ የተደረገ መሆኑና ሌሎችንም ጭፍጨፋዎች የሚቀጥሉ መሆናቸውን ግንዛቤ ውስጥ በመውሰድ ያው መጀመሪያው response አድርገናል በመግለጫ መልክ። ከዛ በኋላም ያው ለተለያዩ group ኦች information ኑን እያሰራጨን ውይይት ላይ እያደረግን ነው የነበረ። ከዛ እንግዲህ እንዳልኩህ በ20 እና በ30 ዓመት የተጀመረ ፕሮጀክት አንዱ ስለሆነ በየጊዜው ነው shocking news የምንሰማው በአማራው ላይ። ይሄ አንዱ ነው እና unfortunately ያው አሁን ባለንበት ደረጃ ላይ ደርሰናል። ይሄንንም አሁንም እየተከታተልን ነው። ወደፊትም ምን ምን ማድረግ እንዳለብን እየተወያየን ያው አስፈላጊውን respond በየጊዜው እንሰጣለን። በወቅቱ ይሄንን ነው እያደረግን ያለነው።
አዎ፣ እናንተ እንግዲህ ፈጥናችሁ መግለጫም አውጥታችኋል። ይሄ አንድ የሚያስመሰግን ነው የሚሆነው። ነገር ግን አንድ ጥያቄ ላንሳ እዚህ ላይ። ይሄን ችግር ለወያኔ ብቻ ሰጥቶ መተው ችግሩን አያባብሰውም ብላችሁ አታምኑም? ምክንያቱም ከዚህ በፊት በርካታ አደጋዎች ተፈጽመዋል በአማራ ላይ። ከነዚህ ውስጥ እንግዲህ ህወሓት አንዱ ይሁን እንጂ ከህወሓት ጋር ያልተናነሰ ኃይል አለ ኦነግ የሚባል። እንግዲህ ኦነግ አሁን ፈራርሷል ምናምን ነው ሊባል ይችላል። ነገር ግን አስተሳሰቡ አሁንም በተወሰነ ኃይል ውስጥ አለ። በተለይም ኦህዴድ ውስጥ በመሸጉ አካላት፣ ከውጭም ባሉ በተወሰኑ አካላትና ይሄንን ጉዳይ ለህወሓት ብቻ መስጠቱ የነዛን ኃይል አያጠነክረውም ብላችሁ አታስቡም?
ያ በእርግጥ ነገሩ ምንድነው፣ በዋናነት ከመጀመሪያውም ጀምሮ TPLF ነው ሴራውን የሚጠነስሰው በአማራው ላይ የሚካሄደው። ሌሎቹ በተለያዩ መልክ በማወቅም ባለማወቅም በገንዘብም ተገዝተው የዚህ ድርጊት ተባባሪዎች ሊሆኑ ይችላሉ። ነገር ግን አሁን particularly ይሄ ነገር የተፈጸመው አማራውና ኦሮሞ በመቀራረብ ወያኔን ግብዓተ መሬት ሊያደርስ የሚያስችል የመናበብ ስራ ላይ በመስራት ላይ ያለ፣ በመካከል ግን ይህ እንዳይሆንና ወያኔ ደግሞ ለ survival የሚያመጣው አንዳንድ የተለያየ በየጊዜው የሚያመጣው ታክቲክ እና ስትራቴጂ ስለሆነ ሙሉ በሙሉ ተጠያቂ የሚሆነው ህብረተሰቡን እገዛለሁ ብሎ ሀገሪቱን የሚቆጣጠረው መንግስት ነው። ምክንያቱም የራሱን ሀገር ስርዓትና ህግ የማይቆጣጠር መንግስት እንደ መንግስት አይቆጠርም እና በዋናነት ተጠያቂው ግን TPLF ነው። ሌሎችም ሊኖሩ ይችላሉ ማስረጃ እስከሚገኝ ድረስ። ነገር ግን ዋናው ዋናው TPLF ነው። ጸረ አማራ ሆኖ ከተጀመረ ጀምሮ ሌሎችንም እያስተባበረ በአማራው ላይ ጥቃት እንዲፈጸም የሚያደርገው TPLF ነው ብለን ነው የምናምነው። በእርግጥ ሊኖሩ ይችላሉ፣ ግን አሁን ባለው ነባራዊ ሁኔታዎች እየተቀየሩ በመምጣታቸው አንዱ የ survival means ብሎ የፈጠረው አማራና ኦሮሞ እንዳይከ በጋራ ወያኔን እንዳይነሳ የተደረገ ከፍተኛ ሴራ ነው ብለን ነው የምናምነው።
ያ እንግዲህ ያው እናንተ የገመገማችሁበትን መንገድ ያው በግምገማው ልክ ማየት ነው የሚሻለው። ይህንን ሁለተኛውን ጥያቄ ያነሳሁት ለምንድን ነው፣ የኦህዲድ መግለጫ ነበር ትናንትና የእነሱ የመንግስት ኮሚኒኬሽን ያወጣውና ለዚህ ችግር ተጠያቂዎቹ መጀመሪያ የኛ የተሃድሶ አካሄድ ያልተመቻቸው በሚል አስቀምጦት ነበር። በኋላ ግን ኦህዲድ እርምጃ የወሰደባቸው የሚል ገልጿልና እነዛ ህወሓት እንዳለ ሆኖ የእሱ አስተሳሰብ እንዳለ ሆኖ ነገር ግን ኦነግ በራሱ ከህወሓት ያልተናነሰ የአማራን የሚያይበት መንገድ አለና በዛ አንጻር እንዲታይ ተጨማሪ በር ለመክፈትም ጭምር ነው። ወደ መፍትሄው እንሂድ። እንግዲህ መፍትሄው የቆየ ችግር እንደመሆኑ መጠን መፍትሄው ውስብስብ ሊል ይችላልና እናንተ በዚህ ሰዓት ምን መደረግ አለበት ብላችሁ ነው የምታምኑ? የውጩም ነዋሪ ሀገር ቤትም ያለው ምን እናድርግ እስኪ ምን ይደረግ? እንደው እሱ ላይ የተወሰነ ነገር ብንል ዋናው መፍትሄው ስለሆነ።
Okay፣ እንግዲህ አመሰግናለሁ። ዋናው እንግዲህ መፍትሄው ከዚህ በፊት እየሞከርን ያለነው ነገር አለ። ምንድነው? አማራው በአማራነቱ እየተጠቃ ከሆነ በአማራነቱ ጠንክሮ የመጀመሪያው ነገር ራሱን ጠንካራ አድርጎ ራሱን ሊከላከል የሚችል ኃይል በውስጥም በውጭ ነው። በተለያየ ቦታ ወይ በተለያየ ድርጅት የተበተነው የአማራ community እስካሁን ያደረገው የትግል ትግል እንዳላዋጣና ውጤትም እንዳላመጣ ግንዛቤ ውስጥ ማድረግ እየተሰባሰበ ራሱን ወደ የሚያስፈልገው አቅጣጫ በመመካከርና በመናበብ አንድ ጠንካራ የሆነ የአማራ ድርጅት አቋቁሞ አማራው ራሱን በራሱ እንዲከላከል ያደርግ አዘገጃጀት ማድረግ ነው። ሁለተኛው ድርጅቶቹ በስርዓትና በዲሲፕሊን የሚመሩ ሆነው ሌሎችን አማራዎች በማሰባሰብ open የሆነ አእምሮ እንዲከፍቱ ነው። ሶስተኛው ደግሞ ምንድነው? በተለይ ደግሞ አሁን ባለው ነባራዊ ሁኔታና አገሪቱ ባለችበት አደጋ ከሌሎችም community ጋር፣ ለምሳሌ ከኦሮሞ community ጋር፣ ሌሎችም ኢትዮጵያ ጋር አሁን ያለውን ችግር ለመቅረፍ የዲፕሎማሲና የመተባበር ስራዎችን በአፋጣኝ መስራት እንዳለብን ነው የምናምነው እና ዞሮ ዞሮ የአማራው existence primarily የሚወሰነው በራሱ በአማራው ጥንካሬ ስለሆነ ከዛም ከሌሎች ጋር አብሮ በመስራት ስለሆነ አማራው በተለይ ከዚህ በፊት የሚያመጣቸውን አንዳንድ ደካማ ምክንያቶች በመተው መጀመሪያ ራሱን ማዳን እንዳለበትና ራሱ ጠንክሮ መውጣት እንዳለበት ነው የምናምነው።
በጊዜያዊነትስ እንግዲህ አሁን ብዙ ሰዎች ጫካ ውስጥ ነው ያሉት፣ ወይም ደግሞ ከጫካም የወጡት የመቋቋሚያ ገንዘብ የላቸውም፣ ንብረታቸው ተቃጥሏል፣ ወድሞባቸዋል፣ ተሰደዋል፣ ተፈናቅለዋል እና እነዚህን ወገኖችስ ምንድነው የሚባል በመደገፍም በንበለው ወይም ደግሞ በማቋቋም በኩል አለናችሁም የሚል ስሜት በመፍጠር በኩል ምን የታሰበ ነገር አለ? ምንስ መሆን ይሻላል ብለህ ታስባለህ ዶክተር እስማኤል?
Okay፣ ይህንን በተመለከተ አሁን እኛ ባደረግነው ስብሰባ ላይ አንዱ ፕሮጀክታችን ይሄ ነበረና አሁን ባለው ሁኔታም ሆነ ወደፊት ለሚፈጠሩ በአማራው ላይ የሚደርሱ ችግሮች እንግዲህ አንድ ግብረ ኃይል መቋቋም እንዳለበት ተስማምተን ከኛም ድርጅት አንድ ከዚህ ድርጅት ከሚደራጁ ድርጅቶች ጋር የሚሰራ ኮሚቴ አቋቁመን አዋቅረናል።
በሰሜን አሜሪካ የአማራ ማህበር ሰብሳቢ አቶ ተመስገን እንግዲህ ለውይይታችን ፈቃደኛ ስለሆንክ ከልብ አመሰግናለሁ። ከዚህ በፊትም እንግዳችን ነበርክና ወደፊትም ተባባሪያችን ሆነህ እንደምትቀጥል ተስፋ አደርጋለሁ። እንግዲህ ተመስገን፣ ሰሞኑን በኦሮሚያ አንዳንድ አካባቢዎች፣ በኦሮሚያ ክልል አንዳንድ አካባቢዎች አማራዎችን ጥቃት ላይ የጣለ የሚመስል ድርጊት ተፈጽሟልና እሱን ጉዳይ እናንተ እንዴት እየተከታተላችሁት ነው? እንዴት እያያችሁት ነው? የችግሩን ስፋትና መጠን እንዴት ነው እየተከታተላችሁ ያላችሁት እንደ አንድ በዚህ ጉዳይ ላይ እንደሚሰራ ተቋም?
እሺ፣ አመሰግናለሁ አያለው እድሉን ስለሰጠኝ። ይሄ እንግዲህ በጣም ጊዜ የማይሰጠው ጉዳይ ነውና በዚህ ጉዳይ ላይ ሀሳባችንን እንድናካፍል ምን እያደረግን እንደሆነ ቃላችንን እንድሰጥ እድሉን ስለሰጠን አመሰግናለሁ። እንግዲህ ቅድም አንተም እንደተጠቃቀስከው በተጠቃቀሱት አካባቢዎች በተለይም ደግሞ የኢሉባቡር አካባቢ አማሮችን በማንነታቸው መሰረት ያደረገ ጥቃት እየተካሄደ እንደሆነ መረጃዎች እየወጡ ነው። እሱም እንግዲህ ያለፉት 2-3 ቀናት ስንከታተል ነው የነበረው። ጉዳዩ በጣም ትልቅ ክትትል የሚጠይቅ ጉዳይ ነው። እንደ ድርጅት ይሄ ጉዳይ አሁን እየሆነ ያለውና የተከሰተው ነገር በእርግጥ እንደ ከዚህ በኋላ ለሚመጣው ከበድ ያለ ነገር እንደ ምልክት ነው የምናየው። ምክንያቱም አገሪቱ ያለችበት ነባራዊ ሁኔታ ሀቁ የማይቀር እዚህ የከፋ ነገር አንዳንድ ነገር ሊከሰት ይችላል እና ያ እንደ ምልክት የሚታይ ነው። ስለዚህ እኛ ጉዳዩን በጣም በትኩረት ነው ልክ እንደዚህ አንዴ ተከስቶ እንደሚያልፍ አንድ ነገር ሳይሆን ከዚህ በኋላ ምን አይነት ነገር ሊከሰት ይችላል፣ ከአሁኑ ምን አይነት ዝግጅት ያስፈልጋል በሚል በቅርበት እየተከታተልነው ነው። እንግዲህ እንደ ድርጅታችን በብዛት ደግሞ እንደምታውቀው እስካሁን ድረስ የመጣንበት መንገድ more advocacy ላይ ስንንቀሳቀስ ስለነበረ እየሆነ ያለውን ነገር በተለይ ደግሞ መሬት ላይ ያለው እውነታ ምንድነው የሚለውን የዓለም ማህበረሰብ እንዲያውቀው አጋር ድርጅቶቻችን አሉ፣ የሰብአዊ መብት ተሟጋች ድርጅቶች ጉዳዩን እንዲያውቁት፣ ዓለም አቀፍ ሚዲያዎች ለጉዳዩ ትኩረት ሰጥተው ሪፖርት እንዲያደርጉ እና መሰል ነገሮችን ለመስራት ዝግጅት ላይ ያለነው። Already ስራም ተጀምሯል። የመጀመሪያው ስራ እንግዲህ መረጃ ማጠናከር ነው የሚሆነው። እንዲሁ በወፍ በረር በሚገኝ መረጃ አሁን የጠቃቀስኩልህን አይነት ድርጅቶች communicate ማድረግ እና አንዳች ነገር አድርጉ ማለት አይቻልም። መሬት ላይ ያለው እውነታ ምንድነው የሚለውን በሚገባ ማጣራት ያስፈልጋል። እንደምታውቀው እንግዲህ ገዢው መንግስት ራሱን ገዢ መንግስት ነኝ ብሎ የሚለው መንግስት በቃል አቀባይ በሚላቸው አንዳንድ ግለሰቦችም ተቋሞችም የወጡት መረጃዎች ወጥ አይደሉም፣ አንድ አይነት መረጃዎች አይደሉም፣ የተለያዩ ናቸው። እኛ ደግሞ መሬት ላይ ያለውን ሁኔታ ለማጣራት እንደሞከርነው ከሚወጡት መረጃዎች የተለየ ደረጃው እና መጠኑ ሰፋ ያለ የጉዳት እንደደረሰ እያረጋገጥን ነው። ስለዚህ እነዚህ ነገሮች በመረጃ ተደግፈው በሰነድ ተደግፈው እንደዚህ ቅድም ለጠቃቀስኩልህ ድርጅቶች የሚደርሱበትን ነገር እያመቻቸን ነው። ከዛ በኋላ ደግሞ የሚሆነውን አብረን እናያለን ማለት ነው። እነዚህ ድርጅቶች የሰብአዊ መብት ተሟጋች ድርጅቶች ናቸው። ጉዳዩ ይመለከታቸዋል። በዋናነት የተቋቋሙበት እንደ ድርጅትም exist የሚያደርጉበት ዋናው ዓላማ እንደዚህ አይነት ነገሮችን አንደኛ እንዳይከሰቱ መከላከል፣ ሁለተኛ ከተከሰቱ ጉዳቱ የጉዳቱን መጠን መቀነስ በሚቻልበት ሁኔታ የ risk management ነገር መስራት፣ ከዛ ደግሞ damage ኡ በጣም የከፋ ነገር ከአቅም በላይ ሆኖ የከፋ ነገር ከተከሰተ ደግሞ ከዛ በኋላ ጉዳዩን እንደሚገባው ሪፖርት ማድረግ እና ከዛ በኋላ ሌላ ያንን መሰል ነገር እንዳይደርስ የሚሰሩ ድርጅቶች ናቸው እና ስለዚህ እኛ የምንሰጣቸው መረጃዎች በየትኛውም ደረጃ ጉዳዩን በቁጥጥር ስር ለማድረግ የሚያስችል ይሆናል ማለት ነው።
መልካም ተመስገን። ምናልባት አንድ የመጨረሻ ጥያቄ ልጨምር። እናንተ እንደ አንድ institution እየሄዳችሁበት ያላችሁበት መንገድ አለና አጠቃላይ እንደ አማራ ምንድነው መደረግ ያለበት? ምክንያቱም ይሄ የህይወት አድን ጉዳይ ነው። ችግሩ እጅግ አሳሳቢ ነው። ነገም ላለመከሰቱ አንተም ቅድም እንደጠቀስከው ምልክት ነው፣ ነገም ሊከሰት ይችላል የሚልና ምንድነው ማድረግ ያለብን በአጭር ጊዜና በረጅም ጊዜ?
በጣም ጥሩ ጥያቄ ነው አያለው። እንደ አማራ እንግዲህ ይሄ ጉዳይ እስካሁን የመጣንበት መንገድ እንደሚያሳየን ከስህተታችን እና ካለፍነው ነገር እንማር ከተባለ እነዚህ እንደዚህ አይነት ነገሮች ሲከሰቱ በስሜታዊነት ተነሳስተው ብዙ የተለያዩ ነገሮች ይደረጋሉ፣ እንቅስቃሴዎችም ይደረጋሉ። ከዛ በኋላ ደግሞ መሰል ነገሮች ቀዘቀዙ ሲባል ወይም ደግሞ በተለያየ ተቋም የተለያየ መረጃ ሲወጣ በጉዳዩ ላይ ደግሞ የመቀዝቀዝ ነገር ይታያልና እንደ አማራ ማድረግ የሚገባን ነገር በምንም በየትኛውም መረጃም ሆነ የትኛውም በሚወጣ እንደዚህ አይነት ሰጣ ገባ distracted ሳንሆን የመደራጀትን ጉዳይ አጠናክረን እንድንቀጥል ነው። እኔ በዋናነት በጣም ያስፈልገናል ብዬ የማስበው ነገር ይሄ ነው። ከዚህ ጊዜ በተሻለ ከዚህ እንድንደራጅ፣ እጅ ለእጅ እንድንያያዝ፣ እኛው በእኛው ጉዳያችን ችግራችን መፍትሄ እንድንሆን የሚያስገድድ ጊዜ የለም። በዚህ ሰዓት ነው በቃ የመጨረሻ አለን የምንለው ነገር ሁሉ እንደ ህዝብ እንደ ማህበረሰብ ለዘመናት ስንገነባው የነበረው ነገር አለ የምንለውን ሁሉ አቅም ተሟጦ እንደ ማህበረሰብ እንድንቀጥል ካስፈለገ መተባበርና መደራጀት ያለብን ጊዜ ይሄ ነው። ስለዚህ የሚያዋጣው እስከ መጨረሻውም ድረስ ጉዳታችንን እንድንቀንሰው፣ ጉዳቱ አይኖርም ልንል አንችልም። ከዚህም በኋላ የሚከሰቱት ነገሮች ልናስቀራቸው አንችልም። ሊከሰቱ ይችላሉ። ጉዳቱን ልንቀንሰውና እንደ ህዝብ እንድንቀጥል ካስፈለገ መደራጀት ያስፈልገናል። በተገኘው አጋጣሚ ሁሉ መደራጀት ነው። አሁን ባለው ሁኔታ ደግሞ ለአጭር ጊዜ በምንም አይነት መልኩ በየአካባቢው ያለው ህዝብ በንቃት ጉዳይን ሊከታተል ይገባል። ያለበትን ሁኔታ ራሱን ሊከላከል ይገባል። ራሱን ሊያድን የሚችልበትን ሁኔታ ሊያመቻች ይገባል። መንቃት ያስፈልጋል። ከሌላው ማህበረሰብ ጋር የ counter attack ምንም አይነት እንትን አያስፈልግም። ራስን ለማዳን የሚደረግ አይነት መደራጀት ነው መሆን ያለበት። ይሄ ሰላማዊ ህዝብ ነው። ያንን ጥፋት የሚያደርሱትም አካላት ቢሆኑ disinformed የሆኑ ስለ አማራ ህዝብ ባህል፣ ማንነት እና ትልቅ ህዝብነት ያልተነገራቸው ያላወቁ፣ ከዛ ይልቅ አማራ ጨፍጫፊ ነው፣ ዘራፊ ነው፣ ገዳይ ነው፣ ጨቋኝ ነው ተብለው እየተሰበኩ ለዘመናት በአንድ ትውልድ ሁለት ትውልድ የተሰራበት እንትኖች ናቸው በዛ እንትን እየተሳተፉ ያሉትና እውነታው ከዛ ውጭ እንደሆነ ማህበረሰቡ እርስ በርስ እጅ ለእጅ ተያይዞ ተጠናክሮ እነዚህ አሁን እየተከሰቱ ያሉትን ችግሮችን መጠናቸውን መቀነስ እንችላለን ማለት ነው። ሌላው እንደዚህ አሁን ቅድም እንደገለጽኩት እንደኛ መሰል ድርጅቶች አሉ መረጃ የሚሰበስቡ፣ መረጃውን እውነታውን አውጥቶ ለዓለም አቀፍ ማህበረሰብ ለማሳወቅ የሚጥሩ ድርጅቶች አሉና መረጃ ሳይናቅ የሚገኙ መረጃዎችን ለሚያምኑት ድርጅት ለሚያምኑት ተቋም መረጃ ሳይንቁ አስተላልፈው ቢሰጡ እነዛ መረጃዎች የመፍትሄ ሀሳብ ይዘው ተመልሰው ወደዛ ወደ ማህበረሰቡ ይገባሉና መረጃ ሳይናቅ ለሚያምኑት ተቋም መረጃዎች እንዲያስተላልፉ አሁን ያለንበትን ክፉ ጊዜ በትንሽም ቢሆን እንትና ስቃያችንን ይቀንሰዋል ብዬ አስባለሁ።
መልካም። ከዛ ባለፈ ምናልባት የሁማኒታሪያን ድጋፎች ላይ እንደው የምትለው ነገር ይኖር ይሆን?
አዎ፣ እንግዲህ እንደ ድርጅት የትኛውም አይነት ድጋፍ የምንችለውን ድጋፍ ለማድረግ ሀሳብ አለን። ይሄንን ሀሳብ ደግሞ አሁንም እየተካሄደ ያለውን ነገር ከዚህም በኋላ ሊመጡ የሚችሉትን ነገሮች በገንዘብ የሚሆን በተለያየ ቁሳቁስ ድጋፍ እንዲደረግ ያስፈልጋል እና የሞቱ፣ የተገደሉ፣ ከአካባቢያቸው የተፈናቀሉ፣ ብዙ ድጋፍ የሚያስፈልጋቸው እናቶች ከጫካ ስለመውለዳቸው እየሰማን ነው። እነዚህ ነገሮች ሁሉ እንግዲህ ድጋፍ የሚያስፈልጉ ብዙ ህዝብ አለ ማለት ነው። ያንን ህዝብ ድጋፍ ለማድረግ እንግዲህ ከተለያዩ የአማራ ድርጅቶች initiative ን ወስደው እየተንቀሳቀሱ እንደሆነ መረጃው አለኝ። ያንን እንቅስቃሴ ደግሞ እኛ በየትኛውም አጋጣሚ ሁኔታ ለመደገፍ ዝግጁ ነን። ያንን እንቅስቃሴ እንደግፋለን። አስፈላጊ ሆኖ ከተገኘ coordinate የማድረግ ስራም ለመስራት ዝግጁ ነን። እንግዲህ እሱን አብረን የምናየው ነገር ነው የሚሆነው። ግን ያ እንቅስቃሴ እንዳለ በእርግጠኝነት መናገር እችላለሁ።
በሰሜን አሜሪካ የአማራ ማህበረሰብ ማህበር ሊቀመንበር አቶ ተመስገን ለሰጡን ማብራሪያ ከልብ አመሰግናለሁ። በተለይ መጨረሻ ላይ የማስተባበርና የመምራቱን ሚና ኃላፊነት እስከተሰጠን ድረስ ኃላፊነታችንን እንወጣለን የሚለው የአጭር ጊዜ መፍትሄው ውስጥ በጣም ፈጣን ወሳኝ ጉዳይ ነውና እዚህ ላይም ሁላችንም ተባብረን በየጫካው ያሉትንና ማደሪያ የሌላቸውን ወገኖቻችንን እንድንታደጋቸው በዚሁ አጋጣሚ አደራ ለማለት እፈልጋለሁ። ለነበረን ቆይታ ከልብ አመሰግናለሁ።
እኔም አመሰግናለሁ አያሌው።
አድማጮቻችን ፕሮግራማችን እየተከታተላችሁት ይመስል ነበር። በተለይም አሁን በአደጋ ውስጥ የሚገኙ ወገኖችን በመርዳትና ከዚህ ካሉበት ችግር በማውጣት በኩል ሁለንተናዊ ድጋፍ ይሻሉና የምንችለው በተለያየ አጋጣሚ ሰዎችን በማናገር ሊሆን ይችላል፣ በቁሳቁስ ሊሆን ይችላል፣ በገንዘብ ሊሆን ይችላል። እንዲሁም ደግሞ የጉዳዩ የሚመለከታቸው አካላት አፋጣኝ እርምጃ እንዲወስዱ በተለያየ መንገድ ጫና በማሳደር እንታደጋቸው ዘንድ በዚህ አጋጣሚ ጥሪ ማስተላለፍ እንወዳለን። እንግዲህ ውይይቱ የእስካሁኑ ነበረ። መልካም ቆይታ።